ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዋን ቲዩብ ተመልካቾቻችን እንዴት ቆያችሁ? Cozy Coffee Talks ከጀመርን አንድ 3 ወራቶችን አስቆጥረናል። የዛሬው 15ኛው ክፍላችን ነው። በዛሬው ክፍል ብዙ ጊዜ እንደ issue ም አይተነው አውርተንበትም የሚታወቅ issue ነው፣ ግን ጉዳዩ አንዴ ብቻ ተወርቶበት የሚተው አይደለም። የዛሬው ርዕሳችን ልዩነትን መቀበል ወይም በልዩነት ውስጥ ተግባብቶ መኖር ይሰኛል። ልዩነቶች አሉ። ልዩነቶች ተፈጥሯዊ ናቸው ይላሉ። ልዩነቶች ተፈጥሯዊ እስከሆኑ ድረስ ደግሞ እነሱን ተቀብሎ መኖር የኛ ግዴታ ነው፣ ምርጫም አይደለም ማለት ነው። እና የተለያዩ ልዩነቶች ይኖራሉ። የሀሳብ ልዩነት፣ የባህል ልዩነት፣ የጀማዓ፣ የእምነት የተለያዩ ልዩነቶች አሉ። ነገር ግን በነዛ ልዩነት ውስጥ እንዴት ተግባብተን እንኑር የሚለው ደግሞ ጥያቄ ሊፈጥር ይገባል ብለን እናስባለን። ስለዚህ እና እንደ መጀመሪያ ጥያቄ ልዩነቶች አሉ። ልዩነቶች ውስጥ ግን መከባበር ወይም አብሮ መኖር የሚባል ነገር አለና በልዩነቶች ውስጥ መካከል ተግባብቶ መኖር ማለት ራሱ ምንድን ነው concept ኡ? አንዳንዴ ግር ይላል እንደዚህ ሲባል ልዩነቶቹን አምኖ መቀበል ወይም አብሮ መኖር ምን ማለት ነው?
እሺ፣ በልዩነት ውስጥ መኖር ማለት ሰው ልጅ ሲፈጠር ሲጀመር የተለያየ ሆነ ነው የሚፈጠረው። አንድ አይነት ነገር የለም በዓለም ውስጥ። እና ስትፈጠሪ በጣም ብዙ አይነት የተለያዩ ነገራቶች ነው ያሉት። ስትለያይ ደግሞ በብዙ አይነት ነገር ነው የምትለያዩ። በ social ም ሊሆን ይችላል፣ በ culture ም ሊሆን ይችላል፣ በእድሜም ትለያያለሽ፣ በ everything፣ በአስተሳሰብ፣ በ everything ነው የምትለያዩ። እና ደግሞ ይህ መለያየታችን ደግሞ ውበት ነው። እና ይሄን ልዩነታችንን አውቀን ተከባብረን ተቻችለን እሱን ተከባብረሽ ማለት አንድነትሽን በጋራ ታከብሪያለሽ፣ ልዩነትሽን ደግሞ ተከባብረሽ ማለት መቻል ያለብሽን ትችያለሽ፣ እነሱም መቻል ያለባቸውን ችለሽ ተጠጋግነሽ አንድ ላይ መኖር ማለት ነው። ልዩነትን እንትን ብሎ መኖር ማለት። እና like ስንኖር ልዩነት ከአሁን በኋላ ልዩነታችን እየጨመረ ነው የሚሄደው። ማለት አስተሳሰብም ልዩነት ሊሆን ይችላል፣ በ culture ም ሊሆን ይችላል። እየጨመረ ነው እንጂ እየቀነሰ አይሄድም ይህ ልዩነታችን ማለት ነው። እና እንደዚህ በሚጨምርበት ወቅት ደግሞ የእኛም አስተሳሰብ open mind ነታችን
አብሮት መጨመር አለበት።
አብሮት መጨመር ነው ያለበት። ልዩነት ማክበር ማለት ሁሉንም ሰው እንደ ማክበር ማለት ነው ብዬ ነው የማስበው። ምክንያቱም እኔ ከአንቺ እለያለሁ፣ ከእሷም እለያለሁ። ስለዚህ እኔን ታከብሪ ከሆነ ልዩነቴን አክብረሻል ማለት ነው። ምክንያቱም የመጣሁበትን፣ የምኖርበትን፣ ወጌን፣ ምኔን ሁሉን ነገሬን ነው የምታከብሪው። ስለዚህ ልዩነትን ማክበር ማለት አንድን ሰው ማክበር ማለት ነው።
ያ
በሰውነቱ ማክበር ማለት ነው። ምክንያቱም በቃ አስተሳሰብሽም ሊገናኝ አይችልም። አንድ አይነት ብንሆንማ ያስጠላ ነበር። በዓለም ውስጥ ሁሉም አበቦች አንድ ቢሆኑ ኖሮ አያስጠላም?
አዎ አይደለ? ቀላል
ኢትዮጵያ ውስጥ ባህር ዛፍ ብቻ ቢኖር አያስጠላም?
በጣም ወላሂ
በጣም ነው የሚደብረው። ማለት ለመጎብኘትም እኮ ይደብራል። ሰዎች እኮ ወደዚህ in terms of concept ስናይ በልዩነት ውስጥ መኖር የሚባለውን ነገር አንደኛ acceptance ማድረግ accept ማድረግ አለብሽ።
አዲስ ነገር ይፈልጋሉ።
በቃ ያ ሰው ከአንቺ ይለያል።
ያ
አንድ አይነት ልትሆኝ አይችልም። Even እንኳን በአንድ culture፣ በአንድ እንትን ውስጥ፣ በአንድ ማህፀን ውስጥ ራሱ ተወልደሽ እኮ ምንም አንድ አይነት ልትሆኝ አይችልም። አሁን እኛ ቤት ብታይ ወንድሜና እህቴ የማይገናኙ ናቸው።
ነው ወላሂ ባህሪያቸው
Even አሁን ትምህርት ቤት ራሱ እህትና ወንድም መሆናቸው በጣም ነው የሚገርመው። ያን ያህል እንኳን እህትና ወንድም ሆነሽ በጣም ትለያያለሽ። Acceptance እና ያ ሰው ልዩነት መሆኑና መከባበር ነው በ concept ደረጃ ስናየው ማለት ነው። በልዩነት ውስጥ መኖር ብዬ አስባለሁ።
አንደኛ በልዩነት ውስጥ መኖር ብሎ ማለት ለእኔ difference እንዳለ፣ ልዩነት እንዳለ መረዳት ነው፣ understand ማድረግ ነው። ይሄ እኔ ከሀያት እለያለሁ፣ ከናዲያም እንደዛ እለያለሁ ብሎ ማሰብ ነው። ምክንያቱም እኛ different ነን ብለን ስናስብ ነው accept አድርገን ወደ solution የምንሄደው። እና መጀመሪያ accept ማድረግ አለብን ብዬ ነው የማስበው። እና ልዩነት ሰው በጣም different ሲሆን አነጋገሩ፣ way of thinking ኡ፣ even የቀልድ አደራረጉ ራሱ ከሁሉም ሰው ይለያያል። አንዳንድ ሰው የሚያስቀው ነገር ለአንቺ ላያስቅሽ ይችላል።
ስቀው ይለያያል።
እና በጣም ሰው በጣም different ነው። ሁሉም ሰው አንድ ይሆናል ብለን እንደዛ ማሰብ የለብንም። ሁሉም ሰው ባለው ነገር unique ነው እና difference አለ። Difference እንዳለ ሆኖ accept አድርገን ለዛ መስራት ደግሞ በጣም ምርጡ ነገር ነው ብዬ ነው የማስበው።
ሌላው ደግሞ እንትን ልበለውና በልዩነት ውስጥ ተከባብሮ ወይም በልዩነት ውስጥ መኖር ማለት በአጭሩ አንደኛ ልዩነትን ተቀብሎ ብለሻል አንቺ። ልዩነት ተፈጥሯዊ መሆኑን ማመን፣ ምክንያቱም ሁለት መንታ እንኳን በአንድ አንድ ተወልደሽ ይቅርና እኮ እናትና አባቶች አንድ ሆነው ብቻ ሳይሆን መንታዎች ራሱ የተለያየ ባህሪያቶች ሊኖራቸው ይችላል እና ያ ነገር ተፈጥሯዊ ነው። ገባሽ? በአላህ ሱብሓነሁ ወተዓላ ይሄን ነገር ተፈጥሯዊ አድርጎ አምጥቶልሻል። It's not እንትን የሆነ አዲስ ነገር አይደለም። ያንን ነገር አንደኛ መቀበል ነው። ሁለተኛ ደረጃ ደግሞ ያንን ነገር ተቀብለሽ okay፣ ስለዚህ ይሄ ሀሳብ የእሱ ሀሳብ ነው፣ ይሄ ደግሞ የኔ ሀሳብ ነው ብሎ የራስሽን መንገድ መርጠሽ በዛ ውስጥ መከባበር የሚባለው ነገር መኖር፣ የእሱን ሀሳብ ታከብሪያለሽ፣ የራስሽንም ሀሳብ ታራምጃለሽ ማለት ነው። ስለዚህ በዛ ውስጥ ተከባብሮ መጀመሪያ nature መሆኑን ማመን፣ ዘንድ ደግሞ መቀበል፣ ከዛ በኋላ ተከባብሮ መዝለቅ ብዬ ነው የማስበው። ምክንያቱም ቅድም ያልሽው part ደስ ስላለኝ ነው። ልዩነቶች ናቸው ውበት ራሱ የሚሰጠው እና ልዩነት ውስጥ ውበት ይሰጣል ስንል ግን እንለያይ ካሁን ጀምሮ ተነስተን የሀሳብ ልዩነት ይፈጠር ምናምን አንልም።
ሳይሆን አይቀርም።
ምክንያቱም እዚህ ጋር ሶስታችን የተለያየ ሀሳቦች ራሱ ይኖረናል፣ ግን common የሚያደርጉ ነገሮች ግን ይኖራሉ። ስለዚህ በአጭሩ እንደዛ ነው ብዬ ነው የማስበው። እሺ፣ የሀሳብ ልዩነቶች አሉ ብለናል። የባህል ልዩነቶች አሉ ብለናል። የእምነት ልዩነቶች አሉ ብለናል። የሀሳብ ልዩነቶች ግን እነዛ የምናስተናግድበት መንገድ ምን ይመስላል?
Okay፣ የሀሳብ ልዩነት common ነው። በጣም ብዙ ሰው የሚያጋጭ ነገር ነው ብዬ ነው የማስበው። ሁሉም ሰው እንትን አለው፣ የሆነ ማሳካት የሚፈልገው ነገር አለ። ለዛ ለማሳካት ለሚፈልገው ነገር ደግሞ የሚያስበው ነገር ይኖራል እና ሁሌ ከሆነ ሰው ጋር ተቃርኖ ሊፈጥር ይችላል። እና ሁሉም ሰው የተለያየ ስለሆነ gifted ም ነው መሰለኝ ይሄ way of thinking። አንድ አይነት ነገር እያሰብን ከኔ የሚመነጨው ከአንቺ የሚመነጨው ነገር ተደምሮ ነው የሆነ ትልቅን ነገር መስራት የሚችለው። እና አሁን ላይ ባለው situation ልዩነቶች እንዴት ነው የምናስተናግደው ብንል በጣም በጣም ከባድ ነው። እና ምክንያቱም አንድ ሰው ከኔ ከተለያየ ወይም ከኔ ከተቃረነ ያንን ሰው attack ለማድረግ ነው እንጂ understand ያመጣውን opinion ወይም ሀሳብ understand ለማድረግ ሳይሆን ቀድመን attack ለማድረግ ነው የምንሮጠው። ምን ሊል ነው፣ ገና ገና እኔ defend እንዴት ነው ራሴን defend የማረገው ብለን ነው እንጂ የምናስበው ሀሳቡ ምንድን ነው፣ እንዴት ነው፣ ምን ለማለት ፈልገው ነው፣ ከኔ ጋርስ በምንድን ነው የሚለያየው፣ የሚለያይበት ነገር ላይ ደግሞ እንዴት ነው አንድ ላይ መስራት የምንችለው፣ common የሚያደርገንስ እንዴት ነው appreciate አድርገን የምንሰራበት የሚለውን ሳይሆን የምናስበው ቀድመን attack ና defend ለማድረግ ነው ራሳችንን።
Yeah.
በዚህ issue ላይ አንድ ታሪክ አለ። ከአሕዛብ ጦርነት በኋላ ረሱል ሰለላሁ ዐለይሂ ወሰለም የተዋጓቸውን ሰዎች አደብ ማስያዝ ላይ ነበሩና የሆነ ዘመቻ ሊልኩ ፈለጉና እዛ ዘመቻ ላይ አሚር ወይም መሪ አድርጎ የመረጡት አምር ብን አልዓስን ነበር። ብዙ እንትኖች ነበሩ፣ ብዙ ተከታዮች ነበሩት። ከዛም ውስጥ ዑመር ብን አልኸጣብ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ሁሉንም ተከታዮቻቸውን ያውቋቸዋል። ማለቴ ሁሉንም የሆነ quality ያቸውን፣ በምን ላይ gifted እንደሆኑ፣ ምን ላይ ጎበዝ እንደሆኑ ስለሚያውቋቸው ያው በዚህ ምክንያት ነው የመረጧቸው። እና እዛ ዘመቻ ላይ ሄዱ። ከሄዱ በኋላ አምር እንደ መሪነታቸው ዞር ዞር ብለው የሚደበቁበትን ወይም campaign የሚያደርጉበትን ቦታ አዩና የሆነ ምቹ የሆነ ቦታ ላይ አረፉ። ካረፉ በኋላ ያረፉበት ቦታ በጣም ብርድ ስለነበረ ተከታዮቻቸው እንትን አሉ፣ እንትን እሳት ማቀጣጠል አለብን እና እሳት ማቀጣጠል አለብን ምናምን ብለው ተናገሩና ልክ የዛኔ አይቻልም፣ ማቀጣጠል አይቻልም፣ like እንደ ትዕዛዝ ማለት ነው፣ ማቀጣጠል አይቻልም ተባሉ። ከዛ የዛኔ እንዴት ነው በብርድ ልንሞት ነው እንዲህ ብሎ ሁሉም ሰው ዳውት ፈጠረ። ከዛ ዑመር ብን ኸጣብም ጠየቋቸው፣ እንዴ ሰዎችን ለምንድን ነው አዛ የምታደርጋቸው ብለው ጠየቋቸው። ከዛ አይቻልም ብለው ነገሯቸው። ከዛ እሺ ብለው ያው ሌሊቱን አደሩ።
በብርዱ።
ከዛ በሚቀጥለው ቀን ጠዋት ላይ ሱብሒ ላይ ዐምር ብን አልዓስ ጀናባ ሆኑ። ጀናባ ሲሆኑ ተይሙም አድርገው ሊያሰግዱ ሆነና ልክ ተይሙም ሊያደርጉ ሲሉ እንዲህ ውሃ አለ ታጥበህ ለምን አታሰግድም አላቸው። ከዛ አይ እንትን ተይሙም አድርጌ ነው ማሰግደው አሏቸው። ከዛ በጣም ዳውት ፈጠረባቸው። ይሄ ሰው በቅርብ ስለሆነ ወደ እስልምና የገባው በጣም እንትኑ ላይ የእስልምና ህግጋት ላይ በጣም እንትን ፈጠረባቸው እና አይ እንደዛ ስለሆነ ነው ብለው አሰቡ። ከዛ እንደዛም ሆኖ አሰገዳቸው፣ ያው አሚራቸው ስለሆነ ታዘዙት። ከዛ በኋላ ያው እንትን አለና አረፈደና ወደ እኛ እንትኖቻችንን የምንዋጋው ማታ ላይ ነው፣ ምሽት ላይ ነው አለ እና ምሽት ላይ ጠላቶቻቸውን ለመውጋት ተዘጋጁ። አንድ spy ሄደው እንትን አለላቸው፣ search አደረገላቸው፣ እንትን scattered እንደሆኑ ነገራቸው እና ሄደው ወረሯቸው፣ አሸነፏቸው። ካሸነፏቸው በኋላ ያው ተከታዮቻቸው ከውጊያ በኋላ ያሸነፉ ሰው ምርኮ ነው የሚሰበስበው፣ ገኒማ ስለሚሰበስብ ወደዛ ሄዱ። ገኒማ ለመሰብሰብ ሊሄዱ ሲሉ አይቻልም ተመለሱ ተብሎ ተናገራቸው። ልክ ሲናገሯቸው እንዴ እኛ ይሄን አሸንፈን እንዴት ነው ገኒማ ትሰበስብ የምትለን ብለው ተናገሩ። ከዛ ብቻ ትዕዛዝ ስለሆነው accept አረገ ያረጉታል እና accept አረጉ።
አዎ ያደርጉታል።
ከዛ ተመለሱ፣ ወደ ረሱል ሰለላሁ ዐለይሂ ወሰለም ተመለሱ። ከተመለሱ በኋላ ዑመር ብን ኸጣብ ሄደው ለረሱል ነገሯቸው። ያ ረሱላላህ፣ አምር ብን ልዓስ አዛን ያረገን በጣም እንደዚህ የተፈጠረውን ነገሯቸው፣ ለረሱል ነገሯቸው። ከዛ ረሱልም ጠርተው ጠየቋቸው። ምንድን ነው፣ ለምንድን እንደዚህ ያረከው? ጥያቄውን የተነገራቸውን ነገር ነገሯቸው። ለምንድን እንደዚህ ያረከው ምናምን ብለው ነገሯቸው፣ ጠየቋቸው። ከዛም ያ ረሱላላህ፣ እኔ እሳት አታቀጣጥሉ ያልኳቸው ጠላት ቅርብ ስለሆነ ያቀጣጥለነው ነው እሳት አይተው ያው ጭሱን አይተው ወደኛ መጥቶ እንዳያጠቃን ብዬ ነው አሏቸው። ከዛ ረሱልም ትክክል ነህ አላቸው። ከዛ እሺ ለምንድን ነው ተይሙም አድርገህ ያሰገድካቸው ውሃ እያለ ሲሏቸው በጣም ብርድ ስለነበረ ቀዝቃዛ ስለነበረ ከታጠብኩኝ ይሞት ነበር አሏቸው። ከዛ ትክክል አላቸው። ከዛ እሺ ለምንድን ነው ገኒማ እንዳይሰበስቡ የከለከልካቸው አላቸው። ከዛ የከለከልኳቸውማ ሁሉም ገኒማ ለመሰብሰብ ወደዛ ወደዚህ ሲል scattered ስለምንሆን ስለምንበታተን አቅማችን ይደክማል እና attack ለማድረግ በጣም ቀላል ነው። ለዛ ነው እንትን ያላልኳቸው ብሎ ነገሯቸው። ረሱልም ትክክል ነበር ካሏቸው። ከዚህ የምንማረው አንደኛ ሁሉም ሰው አንደኛ point ኡ ሁሉም ሰው የተለያየ ተሰጥኦ አለው። አምርም ተሰጥኦ ያንን ዘመቻ በ like በውጤታማ ሁኔታ እንትን ብሎ ለመመለስ ነበረ። ያም አላቸው ስትራቴጂ፣ በቃ በዚህ በጣም የተካነ ሰው ነበር ማለት ነው።
ስትራቴጂያቸው።
ሁለተኛ ደግሞ ዑመር ብን አልኸጣብም አምር እንደዚህ መሪያቸው ስለነበር በዛን ጊዜ የእሱን ትዕዛዝ አልነቀፉም። ማለቴ እሱ የሆነ ከዛ አልነበረ ለምን እንደዚህ ያደረጉ ለምን እንደዚህ ያደረክ የሚባል ነገር ነበረ።
የሀሳብ ልዩነት ግን ነበረ።
ግን ያው መሪያቸውም ስለነበረ ትዕዛዙን ተቀብለው ነው የፈጸሙት። ከላይ እንትን ያለ ስለሆነ ማለት ነው። እና ሁሌ difference ይኖራል። ከድሮ ጀምሮ ከሰሃባዎች ጀምሮ difference ይኖራል። ይሄ የሚቀር ነገር አይደለም። ግን ያንን difference accept አድርጎ እና ደግሞ መሪም ሲሆን ታዛዦች እንትን ማለት አለባቸው። ማለቴ የሆነ አንታዘዝም ምናምን ይሄ እኔ አውቃለሁ፣ እኔ የበላይ ነኝ፣ እኔ የረሱል ጓደኛ ነኝ፣ እኔ እንደዚህ ብሎ ማንም እንትን አላለም። ማለቴ ወደኋላ ወደዛ ምናምን አላለም እና ተቀብለው ነበር።
ተቀበሉ ግን አልተዋጠላቸውም ነበር ነው።
አዎ በኋላ መጥተው ተናገሩ። እና በጣም ይሄ ታሪክ በጣም ከዚህ issue ጋር በጣም እንትን ይገናኛል።
ማለት ምስጥ ብዬ ነው የሰማሁሽ። By the way እንትን ነው፣ አንደኛ እዚህ ጋር የሀሳብ ልዩነቶች በቃ ማለት አምር ኢብን አስ እንደ መሪ ማድረግ ያለበትን ነገር ነው ያደረገው ረዲየላሁ ዐንሁ። ግን እነሱ like ተመሪ ስለነበሩ በዛ ሰዓት የነበረው generation perfect generation የታወቀ ነው። ተመሪ ስለነበሩ ተቀበሉት እንጂ ይሄ ነገር ግራ እስኪገባቸው ድረስ፣ ምክንያቱም በተየሙም ራሱ ጀናባ ሆነሽ ተየሙም አድርጎ ማሰገድ በጣም ከባድ ነገር ነው ዝም ብለሽ ራሱ ስታስቢው። እና ያን ነገር ተቀብሎ ግን he knows better ብለው ነው፣ ገብቶሻል። ከዛ በኋላ ደግሞ ሸክ ነበረባቸው። ዘ ረሱል ሰለላሁ ዐለይሂ ወሰለም ጋር መጥተው ጠየቋቸው።
ሄዶ ጠየቋቸው።
ከዚህ በጣም ብዙ ነገሮች መውጣት የምንችል ይመስለኛል ከዚህ ታሪክ ብቻ።
በጣም
ማለት ብዙ ታሪኮች ተፈጥረዋል፣ ግን የሀሳብ ልዩነታችን አሁን ወደ መሬት ብናወርደው ብንል አሁን ያለው time በትንሽ ነገር ነው። ሰዎች የተለያየ ሀሳብ ናቸው፣ አመለካከት አላቸው። ሀታ በምታደንቂው ነገር ላይ ራሱ፣ በምትወጂው ነገር ላይ ራሱ የራሱን ሀሳብ የሚጭንብሽ ሰው የለም።
ይኖራል።
ለምሳሌ እኔ የምወደው color ጥቁር ነው። ብዙ ጊዜ ጥቁር እወዳለሁ ካልኩኝ አንቺ የምትወጂው purple ከሆነ ለምን purple አልወደድሽም ብለሽ ብትከራከሪኝ አስቢው። ገባሽ? በጣም አዛ ነው የሆነ የአንቺን ሀሳብ እኔ አሁን ሁላ እንዲህ ልትይ ትችላለሽ። እንዴት purple አይወደድም? እንዴት ጥቁር ታስቢያለሽ? ጥቁር ማለት እኮ የሀዘን መገለጫ ነው ምናምን ልትይኝ ትችላለሽ። በአንቺ point እኮ ልክ እኮ ነሽ፣ ግን በእኔ point ም ልክ ነኝ።
አዎ
እኔ ጥቁር የወደድኩበት የሆነ reason ይኖረኛል።
እዚህ ነው ይኖርሻል።
እሱን መቀበል ሳይሆን አንቺ የምትፈልጊው የአንቺን ሀሳብ እኔ ላይ መጫን ነው more የሚቀልሽ።
እኔ ላይ መጫን
እና በቃ የሆነ ቅድም natural ነው ብለናል። Best generation ላይ የነበሩት ሰሃቦችም በሀሳብ በጣም ተቃርነዋል። በጣም ብዙ ታሪኮችን ማንሳት እንችላለን አይደለ? በጣም ብዙ በኋላ ላይ የባህልን ላይ እና የጀማ ላይ ስናወራ በደንብ ስለምናወራው ነው። የሀሳብ ላይ ግን ለምሳሌ እኔ በጣም እንትን የሚለኝ ነገር adapt ለማድረግ ማለት ነው የኳስ ላይ ወላሂ ማለት በማድነቅ ምናምን ላይ እንትን ነው። የኳስ አሁን እስከ መገዳደል እስከ መፈላለጥ እኮ የሚደረስበት time ነው። ማለት በአሁኑ time እኔ የራሴ personal የሆነ የምወደው ኳስ ተጫዋች ሊኖር ይችላል። የሆነ ሰው ደግሞ የሚወደው ሊኖር ይችላል። በአሁኑ time በቃ ሁላችንም እርግጠኛ ነኝ ኳስ የማያይ ሰው ሁሉ ስማቸውን ያውቃል። ክርስቲያኖ ሮናልዶ እና ሜሲ። የምሬን እኮ አንድ team ክርስቲያኖ ሮናልዶ ነው ጎበዝ ይላል፣ የሆነ team ደግሞ ሜሲ ነው ጎበዝ።
ከዛ መጨረሻ ላይ በጣም ግራ ገብቷቸው by the way በጣም እንትን ወጥቷል፣ survey ራሱ ወጥቷል። ማን ነው ጎበዝ ብለው በብዙ ስታቲክሶች እንትና እንደዚህ more goal አለው፣ እንትና more እንትን አለው በጣም አሉና የኳስ እንትኖች ሊቆች ግራ ሲገባቸው ሁለቱም ጎበዝ ናቸው አሉ። የሁለቱም team አሁንም ግን ይጣላል፣ አሁንም ይፈነካከታል፣ አሁንም ይደማማል። ይሄን ያነሳሁት የኳሱን ብዙ ሀሳብ ልዩነቶች አሉ። Just ተራውን ነው ያወራሁት። ግን እሺ የሀሳብ ልዩነቶች ላይ መንገዶቹ በጣም እንትን እያሉ ስለሆኑ በጣም መመለስ አለብን። ወደ solution ኑ ከመምጣታችን በፊት የሀሳብ ልዩነት ላይ ማለት ነው ቅድም እንዳልረሳው ታላቁ ኢማም ዩሱፍ አልቀርዳዊ ምን ይላሉ? ኢኽቲላፍ ወይም የሀሳብ ልዩነት ሀብት ነው ይላሉ። ማለት ሀሳቦች አሉ፣ ልዩነቶች ይኖራሉ፣ ሀብትም ነው፣ ጭራሽ ሀብት ነው። እንደውም እንትን አይደለም፣ የሆነ የሚጎልብሽ ነገር አይደለም ያለው። አንዳንዴ ሰዎች አለማወቅ ምናምን በኋላ ላይ እናወራለን። ለምንድን ነው የማንግባባው የሚለው ነገር ላይ ስናወራ አለማወቅም ችግር ነው ብዬ አስባለሁ። ለምሳሌ ሃይማኖት ስንል ራሱ ነን ሙስሊሞች ጋር የሚኖረን ልዩነት ይኖራል አይደል? የታወቀ ነው። የባህል ልዩነት አለ፣ የ principle ልዩነት፣ ብዙ አይነት ልዩነት አለ። ግን ጎረቤት ልንሆን እንችላለን። Maybe ደግሞ በኋላም ጓደኞች ሆነውን ሊሰልሙም ይችላሉ። ባይሰልሙም ግን አብረሽ ልትኖሪ ትችላለሽ አይደል? Dorm ምናምን። ግን እምነቱ different ስለሆነ ተግባብተሽ አትኖሪ ማለት አይደለም። ተግባብተሽ የምትኖሪባቸው ብዙ point ኦች ይኖራሉ። ለምሳሌ dorm life ላይ ሁላችንም አሳልፈናል እና ከ non ሙስሊም ጋር የኖርንበት time የለም። ግን እንዴት ነው ተግባብተን የኖርነው? አሁን ግን እራሳችን ዲናችን ውስጥ ራሱ የተለያዩ school of thought ኦች ይኖራሉ አይደል? ጀማዎች ሊኖሩ ይችላሉ። እና common የሚያደርግሽ ብዙ ነገር ቢኖርም ቅርንጫፋዊ ጉዳዮች የምትለያይባቸው ምናምን ነገሮች እንዳሉ ሆነው፣ ምክንያቱም it's natural፣ ኢኽቲላፍም ሀብት ነው ብለዋል ኢማማችን። እና ስለዚህ ጀማ ላይ ትንሽ እንትን የሚለኝ የሆነ መጀመሪያ natural እንደሆነ እንትን ለማለት የአውስና ኸዝረጅን ታሪክ ብናስታውሰው ጥሩ ነው። የመዲና ጎሳዎች ናቸው፣ የታወቀ ነው። ግን እስልምና አንድ አድርጓቸው አንድ ሆነው መቀጠል በጀመሩበት time ላይ ሻስ ቢን ቀውስ የሚባል አንድ ሰው ይሄን አንድነታቸውን አልወደደውም። ሁሌም እኮ ስትኖሪ የሆነ ቁስል የሚሆንብሽ ሰው እኮ አለ in your life ወላሂ። ከዛ ወሬዎችን መንዛት ጀመረ። አውስ እና ኸዝረጅ ጎሳዎች ላይ አንድ በአንድ አንድ አይሁድ እንትን ብሎ እንትን እየላከ አውሶች ያሸነፉበትን ዘመቻ ሄደው እንዲሰብኩ፣ እንደዚህ አሸንፏችሁ ነበር እኮ ብለው እንትን ይላል። ኸዝረጅ ጋር ደግሞ ሄደው አውሶች ያሸንፉባቸው ኸዝረጆችን ማለት ነው ብለው እንዲነሳሱ ማለት ነው። አንደኛ እስልምናን ከተቀበሉ በኋላ ማለት ነው already። ከዛ በመካከላቸው ግጭት ተፈጠረ። ስለዚህ ከእንደገና ይሄንን ጦርነት ለምን ምንድን ይባሉ አድሰ ነው ማን እንደሚያሸንፍ ይዋጣለን አይነት ነገር ብለው ወጡ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ይሄ ዜና ሲደርሳቸው በጣም ደንግጠው፣ በሌላ ሪዋያ እንደውም ኩታቸውንና ጫማቸውን ሁላ አላደረጉም። ዑመር ብን ኸጣብ ነበረ ከጀርባቸው እየሮጠ ያ ረሱላላህ ብሎ ላያለብሳቸው እየተሯሯጡ ሄዱ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በዛ time የሚያስጨንቃቸው ጉዳይ እሱ ነው። እስልምና ከተሰጣችሁ በኋላ፣ ይሄ ከመጣ በኋላ ይሄ የጎሳ ልዩነት የጀማ or ብቻ የሆነ ልዩነት እንዴት እንትን ይላችኋል፣ ያሸንፋችኋል የሚለው ነበር። እና አላህ ሱብሓነሁ ወተዓላም የሆነ የቁርአን አያ ወረደ። እንዴት ይሄ እነዚህ አያት እየተነበበላችሁ እና ረሱል ሰለላሁ ዐለይሂ ወሰለም በመካከላችሁ እያላችሁ ትክዳላችሁ የሚል የቁርአን አያ ወረደ እዛው ባሉበት ማለት ነው። እና ደነገጡ ሁሉም። ምክንያቱም ላኢላሃ ኢለላህ ነው እዛ ጋር ያስተሳሰረሽ። ከዛም በመካከልሽ የሆነ መጥፎ ወሬ ሲነዛ ዘንድ ድንገት የ revenge ስሜት ተሰማሽ። ከዛ ያ ነገር ወዲያው እንትን አደረጉት። ረሱል ሰለላሁ ዐለይሂ ወሰለም በመካከላቸው እንዳሉ ራሱ ሲያስታውሱ ደንግጠው ይቅርታ ተባብለው ወደ normal ህይወታቸው ተመለሱ ማለት ነው። እና ላነሳ የፈለግኩት እዚህ ጋር የጎሳ ልዩነት ብቻ ሳይሆን የሆነ school of thought ነበር ማለት ሁሉም የተለያየ ነበር። አውስም ኸዝረጅም የተለያየ ባህል የተለያየ እንትን ነበራቸው። እነሱ ሰዎች ግን አንድ ያደረጋቸው ጉዳይ ነበረ። እዛ ጋም ረሱል ሰለላሁ ዐለይሂ ወሰለም መጥተው እንትን ባይሉ ኖሮ maybe ተገዳድለው ሌላ ነገር ውስጥ ሊገቡ ይችሉ ነበረ። ስለዚህ ማየት ያለብን አሁን የተለያዩ አሁን ማየት ያለብሽ ምንድን ነው የሚባለው አንድ የሚያደርግሽ ጉዳይ ላይ ነው። ሁሉም የሚለፋው ለእስልምና ነው፣ የታወቀ ነው። ሁሉም የሚለፋው ለዲኑ ነው። ሁሉም የሚለፋው ዳዕዋን ለማንሰራፋት ነው። ግን ያንን ዳዕዋ ለማንሰራፋት ብለሽ ዋናውን ትተሽ ቅርንጫፋዊ ጉዳዮች ላይ ስትንጠለጠይና በዛ ስትባይ ብዙ ነገሮችን ነው የምታየው። አሁን በጣም እየታየ ያለ ችግር አለ። በቃ ማለት ይወራል አይደለ? በልዩነቶች ውስጥ እንኑር፣ አንድ እንሁን፣ ኢነመል ሙእሚኑነ እኽዋ ምናምን ይባላል፣ ይለፈፋል። ግን በተግባር ስናየው ዜሮ ነው። By the way ይሄ የልዩነት ጉዳይ ማለት ነው፣ የጀማዓን ጉዳይ ስናስብ ራስሽን መስደብ ማለት ነው።
ልክ ነሽ። ተግባር ላይ
ሙእሚኖች እንደ አንድ አካል ናቸው አይደል ያሉት ረሱል ሰለላሁ ዐለይሂ ወሰለም። አንድ የሆነ ጀማዓ ስትዘልፊ የዛን ጀማዓ አካል ሙስሊም ስትሰድቢ ራስሽን መስደብ ማለት ነው። ባጭሩ አንድ አካል ነሽ ተብለሻል። እዚህ ጋር እኔ በጣም ብዙ ችግሮች አሉ። እኛም ስናወራ ስለ ራሳችንም ነው የምናወራው። Maybe የሆነ ጠባብ የሆንበት time ይኖራል። በቃ ይሄ የገባሁበት ጀማዓ or የገባሁበት የኢልም ትምህርት ቤት እኮ በቃ አንደኛ ነው፣ ሌላው ግን በቃ ሲያሳዝኑ ምናምን የምትይበት እኮ time ይኖራል። በጣም ትልቅ ችግር አለ። በቃ deep እንድንገባ አልፈለኩኝም፣ ግን ኺላፍ ያለ ነገር ነው፣ ልዩነት ያለ ነገር ነው። በዛ መካከል ግን ዋናው ጉዳይ አለ፣ common ነገር አለ። Common ነገር ትተን ቅርንጫፋዊ ጉዳዮችን መያዝን ጊዜ ግን እንከስራለን። እያየነው ነው ማለት አንድ body ነበርን፣ እነዛን body ዎች ደግሞ ራሳችን እያደማን ነው። ስለዚህ አስተሳሰባችን የሆነ ግዴታ አንድ ሰው ላይ መጫን ሳይሆን okay እዛም እሱ የሚያስበውም ልክ ነው እኔም የማስበውም ልክ ነው ብሎ ተቀብሎ አብሮ መኖር የተሻለ ነው። ሌላ ደግሞ አንድ የሚያደርገን ትልቅ ግንድ እስካለ ድረስ እዛ ላይ መለያየት ያለ common ነገር ነው። ግን ልዩነቶችን ተቀብሎ መኖር ደግሞ ብልሃት ይጠይቃል ብዬ አስባለሁ። እና ባህል ላይ ብዙ አለ። ስለ ባህል ደግሞ ስለምታወሪ አዩ።
እንዳላችሁት ሰዎች በብዙ ነገር ይለያያሉ። አንደኛው የባህል ልዩነት ነው። ባህል ስንል ሲጀመር መጀመሪያ ባህል ማለት እሴት ወይ ወግ ነው። አጠቃላይ life style ነው። የአንድ ማህበረሰቡ life style ነው። Day to day ነው ያንን ነገር የሚያደርገው እና የሆነ ባህል ስለሆነ ይህን ነገር ማቋረጥ አይችልም እና ተመሳሳይ መሆንም አንችልም። Diversified የሆነ ነገር ነው ይሄ ባህል የምንለው ነገር እና አላህም ደግሞ የፈጠረበት ልዩ የሆነ አላማ አለው። የመጀመሪያው እንተዋወቅ ነው። ሁለተኛው ደግሞ አንዱ ባህል weakness ይኖረዋል፣ አንዱ ባህል ደግሞ strength ይኖረዋል። አሁን ለምሳሌ ሰልማን አልፋሪሲን በምንመለከት ጊዜ ፐርሻዎች በዛ time በጦርነት ስልታቸው በጣም የታወቁ ነበሩ እና በዛ time ነቢዩ ሰለላሁ ዐለይሂ ወሰለም strength ነው የሆነው በጦርነት ጊዜ ማለት ነው። እና አላህ የፈጠረበት አላማ የአንድን culture የፈጠረበትን አላማ እና የሌላም culture የፈጠረበት አላማ አለው እና ያ አላማ የአንቺን culture አላማ የሚያበልጠውና የኔን culture አላማ የሚያሳንሰው ምንም ነገር የለውም። ምናልባት serve የምናደርግበት ቦታ ሊለያይ ይችላል። ግን ያ ማለት የኔ culture አላማ ያንሳል ማለት አይደለም፣ የአንቺ culture አላማ ይበልጣል ማለት አይደለም። እኛ culture ብቻ ከፍ ያለ ነገር ይመስለናል። የሰውን እናንቋሽሻለን። እንዴ እንዲህም ትበላላችሁ እንዲህ ምናምን የሆነ culture shaming ነገር ይታያል። እኔ በጣም ነው የማየው።
በጣም
አላ በቃ ቆጮ በእርጎ ስለበላሽ ወይም ደግሞ ደም ስለጠጣሽ እንትን በቃ culture ኣቸውን ምንም ማድረግ አይቻልም። ይሄ አንድ አይነት መሆን አንችልም። ምክንያቱም እኔ ላይጣፍጠኝ ይችላል ምናምን ማለት የለመድሽውን ነገር መተው በጣም ከባድ ነገር ነው። Culture shaming በጣም በቃ ይሄ እየተንሰራፋ ያለ ነገር ነው።
ወላሂ
በቃ አለባበሴ እኔ እወደዋለሁ፣ culture ኤ ነው። አንቺም ማክበር አለብሽ፣ መቀበል አለብሽ። ይሄን ነገር በጣም በቃ ማቆም ያለብን ነገር ነው። አንድን ሰው በ culture ኡ shame እንዲይዘው ማድረግ ተገቢ አይደለም። እና እኔ በጣም እወዳለሁ እውነት አዳዲስ ነገር ማየት በጣም ነው የምወደው። እና እንደዚህ ሰውን በ culture ኡ shame ማድረግ shame ነው፣ ወላሂ shame ነው፣ በጣም shame ነው።
ቀላል
እንደዚህ አይደረግም። አብሶ ወደ family ወደ marriage አካባቢ ስንመጣ የምናየው ነገር በጣም ይከብዳል። ማለቴ አብሶ ዩዙ በዚህ ምክንያት መጥፎ ነገር ላይ እየወደቀ ይመስለኛል። ምክንያቱም ፍቅር ያለ ነው፣ ምንም ማድረግ አትችይም። አንድ ሰው ከተዋደደ መቼስ ማለያየት ወላሂ በጣም ከባድ ነው። አንቺ ሌላ ሌላ ብሄር ሆነሽ ተገናኘሽ፣ ተዋደድሽ፣ ፈልገሽው አይደለም ያን ልጅ የወደድሽው፣ ድንገተኛ ነው፣ ምንም ማድረግ አትችይም። እንዲህ ተዋደሽ የሆነ ተግባብተሽ ምን ምን ስትጨርሺ ወደ family ስትሄጂ ግን ያለው ነገር ሌላ ነው። Family ዎች በቃ culturally በመገበያየት ምናምን ችግር የለባቸውም። ግን ወደ marriage ሲመጣ አላሁ አክበር ምንድነው ዞር በይልኝ ምን ማለትሽ ነው? በጣም በቃ ትልቅ ነገር ያጠፋሽ ነው የሚመስለው። ከዛ እሷን ወይ በፍቅር የያዘሽን ልጅ ትተያትና ሌላ ሰው ታገቢያለሽ። ብዙም ሳትዘልቂ ወደ ፍቺ ትሄጃለሽ። ይሄ ነገር በጣም በቃ መቆም አለበት። እንደ ሙፍቲ ሜንክ የሆነ ጊዜ እያስረዳ ነበርና ይሄ አሰጣጥ ላይ mark ስትሰጡ ኢማን ካለው ልጁ አንድ ስጡት። ከዛ በኋላ ሌላ ቆንጆ ከሆነ ዜሮ ድጋሚ ትጨምሩበታላችሁ። ሀብትም ካለው ዜሮ ትጨምሩበታላችሁ። ሌላ ሌላ ነገር ስታገኙ ዜሮ ዜሮ ትጨምሩበታላችሁ። ግን አንዷ ኢማን አለች፣ አንዷን ስታነሽ ምንድነው የሚቀረው? ዜሮ ብቻ ነው የሚቀረው። እና ኢማን ልጁን ማየት ያለብሽ ኢማኑን ነው እንጂ በቃ culture ኡን ያለበትን ብሄር ማየት ተገቢ ነው ብዬ አላምንም።
ሱብሃነላህ።
እናም ካገባሽ በኋላ ደግሞ ያን ሰው at any cost protect ማድረግ አለብሽ ብዬ አስባለሁ። ምክንያቱም marriage ውስጥ ስትገቢ ቀላል አይደለም። Sacrifice መክፈል አለብሽ ብዬ አምናለሁ። በቃ protect ማድረግ አለብሽ። የሆነ ነገር እንዳትሆንብሽ፣ የሆነ ነገር እንዳይሆንብሽ sacrifice መክፈል አለብሽ። Protect መደራረግ አለብሽ። በጣም ከባድ ነው። አብሶ ወደ ውስጥ ከገባሽ በኋላ ከጥሎሹ ጀምሮ ብዙ የሚጠብቁሽ ነገራቶች አሉ። መወያየት ማለት ባህልሽን መተዋወቅ በደንብ፣ ይሄ ይሄ ለጥሎሽ ይሄ ይሄ ነው የሚመጣው። እኔ አሁን ማውቃት ልጅ አለች፣ ጥሎሹ እንዴት እንደሚሰጥ አልነገረችውም። ማር ምናምን ምናምን ይዘሽ ትሄጃለሽ አይደል? ልብስ ምናምን ለቤተሰቦቹ ይዘሽ ትሄጃለሽ እና ምንም ሳይዙ ነው የሄዱት። ከዛ ምንድነው
እንዴ ምን አስባችሁ ነው?
አልተከበርንም ብለው ነው ያሰቡት። በቃ እና እንደዛ ነው እኮ feel የምታደርጊውም ጭምር፣ አልተከበርንም ብለው ነው።
Okay. አዎ።
እና ልጅቷም ስላልተናገረች shame ይዟት መሰለኝ ማለት በቃ እንደዚህ እንደዚህ ነው አልነገረችውም ነበር።
Okay። እንዲህ ነው የሚባለው በባህላችን እንደዚህ ነው ብላ አልተናገረችም።
እና በጣም የሰርጉ ጊዜ በጣም በቃ የሚያስጠላ የሚደብር ነገር ነበር የነበረው።
Okay.
እና በጣም ግልጽነት መኖር አለበት ብዬ አምናለሁ። ምክንያቱም በቃ የሆነ culture ሽ እንደ ክብር ነገር የሚታይ ነገር አለው እኮ እና ጥሎሽ ላይ እኔ እንደ ቤተሰብ ካልተከበርኩኝ በጣም ይከብዳል።
አዎ።
እኔም ራሱ feel አደርጋለሁ።
Yeah.
እህትሽ እንደዚህ አግብታ ምንም ነገር የሆነ ባህልሽን በሚያስኬድ way ማለት ሸሪዓውን በጠበቀ way መሄድ እየቻለ አንቺ የሆነ ነገር ሌላ ነገር ሲከሰትብሽ አንቺም ትንሽ የሚሰማሽ ነገር አለ።
በጣም
እና በጣም መነጋገር መቻል አለብሽ። አብሶ ከሌላ culture የመጣ ሰው ከሆነ marriage ውስጥ ሲገባ በተቻለ መጠን በጣም ማውራት መቻል የሚኖርብን ማለት መነጋገር መነጋገር መቻል አለባቸው።
መነጋገር አለባቸው።
በጣም ሊያወሩ ይገባል። Culture የሆነ ጥሩ ነገር ነው፣ በጣም ጥሩ ነው። ምክንያቱም ቅድም እንዳልኩሽ difference እንትናቸው weakness ኣችንን እና strength ኣችንን የምናዋህድበት፣ ብዙ unique ነገራቶች የምንማማርበት፣ የሆነ ቆንጆ ቆንጆ ነገራቶች የምንማማርበት ነገር ሆኖ ሳለ እኛ ግን በሌላ በመጥፎ way ነው እየተጠቀምን ያለነው።
አይ በዛ ላይ ደግሞ marriage ማለት እኮ የአንድ የሁለት ሰዎች ትዳር ብቻ አይደለም፣ ቤተሰብም ነው የምታጋቢው።
አዎ፣ ቤተሰብም ይቀላቀላል።
ቤተሰብ ስታቀላቂ አንድ አይነት culture ሲሆን more comfortable ነው ብለው ስለሚያስቡ ነው። ምክንያቱም ልዩነቶች ላይ መኖርን ስለማንረዳ ነው። By the way በልዩነት ውስጥ መኖር የሚባል ነገር አለ፣ ግን ያንን risk መጠቀም ወር እንደሚባለው ወደዛ path መግባት አይፈልግም።
አዎ።
ቀላሉ path ነው ሰው የሚመርጠው። ለዛ ነው ሁሌም እንጂ።